ስሜ ዶክተር ጌታቸው ይባላል። ያው እንግዲህ ለዚህ ስቴዲየም ግንባታ የሚሆን እንግዲህ ያው እንደ አቅሜ እንደምችለው በተለይ አሁን እንደምታውቁት ግንባታ ላይ ጀምሬያለሁ። ግንባታ እንኳን ቆሞ የሚችለውን ያህል መስጠት ፈልጋለሁ እና እንደ አቅሜ እንግዲህ 300,000 እሰጣለሁ። ይሄ የሚቋረጥ አይሆንም። 300,000 እሰጣለሁ።
ዶክተር ጌታቸው ሚዲየም ቁጥር 1 300,000 ብር ሰጥቷል። እኔ ደግሞ በቁጥር 2 ስም 200,000 ጨምሬ በአጠቃላይ 500,000 ብር።
Wow wow! ወይዘሮ ራዋ የዶክተር ጌታቸው ባለቤት።
እና መጀመሪያ ቅድመ ከመድረኩ በሚነሳ ነገር እያለቀስኩም ነበር። አሁን አልሐምዱሊላህ ያው ካለኝ እንትን ያለችኝን እንደሱ ያህል ባይሆንም 500,000 ብር ቃል ገባለሁ። 100,000 ብር ዛሬ አስረክባለሁ።
ዋናው የገንዘብ መጠኑ አይደለም። እኔ እንደ ራሴ ማለት ነው። እኛ ያው ያየነው ነገር እኔ ቅድም ሲገለጽ የነበረው ታሪክ የአላባ ታሪክ ሲወራ ከምንም በላይ አስደስቶኛል። እኔ ምክንያቱም የት ነበርን አሁን የት ነው ያለነው የሚለው ነገር በጣም ገንቢና አስተማሪ ነገር ነው። ስለዚህ ሁላችንም ከዚሁ ነው የወጣነው፣ እዚሁ ነው እየሰራን ያለነው። ዛሬ ቃል ገብቶ ብቻ መሄድ አይደለም እኔ የሚታየኝ። እንትኑ ምንድነው ስቴዲየሙ እስከሚያልቅ ድረስ አሁን ለጊዜው እኔም በግንባታ ላይ ነው ያለሁት። ያው ሁሉም ያውቃል፣ finishing ከባድ ነው። ካለኝ ነገር ላይ 500 እሰጣለሁ። ቀጣይ ግን ከዚሁ ከስቴዲየሙ ስራ ጋር አብረን የምንራመድ ይሆናል ብዬ ቃል እገባለሁ።
500,000 ብር።
እናመሰግናለን።
ያው ኩ ስቴዲየሚ ijaaram nesa በጣም ይተሽዮነ ያው ምናልባት አላብሳን ቀውጣ ዮሚ ችግሮ ወሊ ቀለቀሚት ዮሚ ገደገናንት ያው ጥነት የመጋኔ አቶቲ ሁሎኔ ታኖም ቢካ ያው ለንቀቀ ለንቀው ባን ንየነ ቢካ አስኖን ቴስ ከምቤቹን ግሊንከ 200,000 ብር አሳም አላቢ ነስትናም ህንጼ ማበሪ ሱማን 300,000 ብር አስናም ቃላ አንጎም አማራድን ከኔ አርሶ አደር ኒ ማህበሩ ጎንኩስ አርሶ አደር አሁሩንኩስ ይከነ ቦረስ ሸሬ አስዮ አመነ ሁሩንኩስ ቴሱ ከምቤቾን አስና ሱማ ከዲር ባደ ቦየነ።
ለሚደረገው ነገር እኔም ደስ ብሎኝ ለመጀመሪያ ጊዜ ግማሽ ሚሊዮን እሰጣለሁ።
Wow፣ ግማሽ ሚሊዮን ብር ሀጂ ናቸው። ግማሽ ሚሊዮን ብር ብለዋል።
ቅድም ደግሞ በማህበራችን 300,000 ሰጥተናል። እሱም አብረን ስለሆነ አብረን እንጨርሳለን።
ማሻአላህ።
ወደ ሲዳማ ሆቴል እየተጠጋ ነው።
አመሰግናለሁ። ያው ሁሉም አሻራውን ያስቀመጠ ነው። ሁሉንም touch ቢያደርግ ፕሮጀክት ነው። እኔም እንግዲህ ያው ቀጥላለሁ፣ ጨምራለሁ። 500,000 ብር እሰጣለሁ።
500,000 ብር አንጋፋው ሲዳማ ሆቴል።
እናመሰግናለን።
ስቴዲየም ከሚሰራው ስራ በላይ ከተጠበቀው ፕሮጀክት በላይ ይዞ ትሩፋቶችን ለትውልድ ይዞ የሚመጣ ትውልድን መስራት በአጠቃላይ አሁን ይሄ ትውልድ ያለው አሁን ሆነን የምንሰራ ሰዎች ትውልድን እየሰራን ያለ ነው፣ ታሪክ ነው። እና እኔ ሽማግሌም ነኝ፣ 500,000 እሰጣለሁ። እስከሚያልቅም አልለይም፣ እስከሚያልቅም አልለይም። 500,000 እሰጣለሁ።
አዎ፣ ወንዲ ገራድ 500,000 ብር ብለዋል።
ያው ቀጣይነት ያለው 500,000 ብር፣ ለጊዜው 500,000 ብር።
500,000 ብር ይቀጥላል አለ ደግሞ።
እሺ፣ ስለተሰጠኝ እድል አመሰግናለሁ። ያው ስሜ ጀማል አብዱራህማን ይባላል። ያው ቅድም ከመድረኩ ብዙ ነገር ተብራርቷል። ያው የአላባ ስቴዲየም ከዚህ በፊት የነበረው ያው ሁላችንም እናውቀዋለን። በጣም ገላጣና ለተጫዋቾች እጅግ በጣም ምቾት የማይሰጥ፣ በጉዳት ምክንያት ብዙ ስፖርተኞች ከዛ ስቴዲየም የተገለሉበት፣ ያለ ጊዜያቸው ስፖርቱን ያቋረጡበት ነው። ያው ሁላችንም በዛ አልፈንበታል እና ቅድም የተነሳው የአላባ ሕዝብ ታሪክ የዚህ ታሪክ ባለቤት መሆኔ ራሱ እጅግ በጣም ያኮራኛል። ይሄ ሕዝብ ከቀድሞም ጀምሮ ከቅድመ አያቶቻችን ጀምሮ በመተባበር፣ በመተጋገዝ፣ በመደጋገፍ ነው ብዙ ልማቶችን ሲሰራ የኖረው። ያው እኛም እጣው ደርሶን ባለን ነገር በተለያዩ ነገሮች ከልጅነታችን ጀምሮ አስተዋጽኦችን እያደረግን ነው የመጣነው።
ያው የገንዘብ ብዛት ምናምን ሳይሆን ሀሳብም ራሱ ትልቅ ነው። በዚህ ፕሮጀክት ላይ ያልተሳተፈ ማንም የለም። አራስ ዛሬ የተወለደ ልጅም አሻራውን ያሳርፋል ብዬ ነው ማስበው። እኔም እንደ አቅሜ በሚችለው አቅም ያው 500,000 ብር ቃል ገባለሁ።
ስርዓቱ ለመጉዳት 500,000 ብር የመጀመሪያ ቃል እገባለሁ።
እናመሰግናለን።
500,000 ብር እሰጣለሁ። በፊት የማደንቀው ሀሳቡን ነው። ያው እናንተንም በጣም ነው የማመሰግነው። ልማት ማህበራችንም ቅድም እንደገለጸው ሰጥቶ መቀበል ነው። ያው ለኛው ነው እያንዳንዱ ነገር ማለት ነው። ይህንን ለከተማ ሰው ማብራራት በጣም ተራ ነገር ነው። እቺ ከተማ ምን ያህል ማለት ነው ምን ያህል ነገር እንዳጣች እኔ በምን አይነት ስሜት እንደማወራ አላውቅም። ይህን የመሰለ ነገር ይዘን ማለት ነው። ስለዚህ እናንተም እንዳትፈሩ፣ ከዚህ በኋላ የህዝብ ይሰለቸዋል ብላችሁ እንዳትፈሩ። Idea ውን ማምጣቱ ራሱ በጣም ልትመሰገኑ ይገባል፣ እውነት ለማውራት ማለት ነው። ስለዚህ እኔ ከስሞናዊ አሁን እንደውም ማለት ነው አብዛኛው ቤተሰቦቻችን ውጭ ነው ያሉት፣ እነሱን አማክረን እስከ ምርቃቱ ድረስ እንደግፋለን። ለጊዜው በአንዳንድ ምክንያቶች ምክንያት በግንባታም ስራ በመቋረጡ ምክንያት እጃችን ትንሽ እንትን ብሎ ነው። 500,000 ብር ቃል እንገባለን። በርቱልን።
ቅድም እንደ ፈረሱን ሰጥቶ እንደዳ ሰውዬ ያለኝን ሽጬ ለማስገባት ደስ ብሎኝ ማንም ሳያስገድደኝ፣ ለፖለቲካ ትርፍ አይደለም የምንሰጠው፣ ለራሳችን ለልጆቻችን ገብተን የምናየው ነው። የታሪክ አጋጣሚ አመራር መጥቶ ይሄዳል፣ ሌላውም ይመጣል፣ ጥሩም ይሰራል፣ መጥፎም ይሰራል። ያ ራሱ ነው። እንደ ነዋሪነቴ ግን እንደ ነጋዴ እንደመሆኔ የሚያኮራኝ ነው። አላባ ህዝብ ያኮራል። ነጋዴዎችም ዛሬ ኮርቼዋለሁ። ማላቀው ሰውዬ 2 ሚሊዮን ነው ያለው። ሌላውን እኛ በኛው ተሳስበን ተጠራርተን ተነጋግረን ነው የመጣነው። ግን ማላቀው ሰውዬ 2 ሚሊዮን ሲል አስቡት። እኔም የአቅሜን ያህል አሻራዬን ለማኖር ሲል 500,000 ሰጠዋለሁ፣ ቃል ገባለሁ።